ሕይወት ሸክምና አሰልቺ መሆኗ ቀርቶ ቀላልና አስደሳች ትሆን ዘንድ የምንኖርለት የላቀ ዓላማ መኖሩ የግድ መሆኑ አሳየን ብለን ስንደሰት፣ ይህንን የገሃዱ ዓለም ብርሃን የሚያጨልሙ የትየለሌ ጉግማንጉጎች ደግሞ ዓለምን ሲያምሷት፣ ጦርነት ሲሰሩና የእልቂት በረከት የሆኑ መሳሪያዎቻቸውን በመሸጥ መጨረሻ ለሌለው አሸናፊና ተሸናፊ ለማይኖርበት እልቂት የሚለፉትን እናያለን። እነዚህ የታወሩ አረመኔዎች የሰው ልጅ በሰላም ሲኖር ፍጹም አይመቻቸውም። ፍላጎታቸው ከሰላም ይልቅ ጦርነት ነው። ለእልቂት ድግስ የሚያውሉትን ባጡ ትሪሊየን የሚቆጠር ንብረትና እውቀት ለሰው ልጆች ሰላም ቢያውሉት የትየለሌ በሆነ ነበር። አንድ ምሳሌ እናንሳ። የዛሬን አያድርገውና ዛሬ በመኖርና ባለመኖር መካከል ሆና ስትደሰት ስድስት ቦታ ተበጣጥሳ ፍርስርሷ የወጣችው ሊቢያ ለዚህ በቂ ማሳያ ናት። በጋዳፊ ዘመን የአገር ውስጥና የውጭ አገር ትምህርት በነጻ ነበር ለዜጎቹ። ኤሌክትሪክ፣ ንጹሕ የመጠጥ ውሃ የሚያሳስበው አልነበረም። ሊቢያውያን ሲጋቡ ጎጆ መውጫ በነፍስ ወከፍ 50 ሺህ ብር፣ መኪና ለመግዛት ሲያስፈልግ ደግሞ ግማሹን ወጪ መንግስት ነበር የሚችለው። ልጅ ስትወልድ የ5,000 ዶላር ሽልማት፣ ቤት ስትሰራ ከፍተኛ እገዛ፣ ካልቻልክ ደግሞ በዜግነትህ በነጻ ቤት ይሰጥሃል። ይህ ያነሰው ይመስል ከዓመታዊ ነዳጅ ሽያጭ ለእያንዳንዱ ሊቢያዊ በዜግነቱ dividend በባንክ አካውንት ይገባለታል። በዚያ ዘመን የጋዳፊዋ ሊቢያ አንዳች ብድርም ሆነ ዕዳ የሌለባት የዓለማችን ብቸኛዋ ሀገር ነበረች። ይህ እንግዲህ ለማሳያ ያህል ነው። መሪው ምንም ይሁን ምንም ሀገሪቱ ግን ለዜጎቿ እንዲህ ነበረች። እነንቶኔ ጭር ሲል አይወዱምና በዴሞክራሲ ስም የሊቢያን ወርቅና ነዳጅ ለመዝረፍ አሜሪካና ናቶ በእብሪት በከፈቱት ጦርነት ዛሬ በረሃብና በጦርነት ስጋት ተወጥረው በድንጋይ ክምር ላይ እርስ በርስ የሚተራረዱ ዜጎች ሆነዋል ሊቢያውያን። በዚያ ወቅት ይህን እብሪት የተሞላበት ጦርነት ያወገዘችው ሩሲያ ዛሬ በስበብ አስባቡ ደጃፏን ለማስከፈት የሚያደርጉትን ሴራ ዩክሬንን የጦር ሜዳ አድርጓታል። እነኚህ ካለ ጦርነት መኖር የማይችሉ ምዕራባውያንና አሜሪካኖች ትላንት ኢራቅን፣ ሶሪያን፣ አፍጋኒስታንና የመንን ባፈራረሱበት መንገድ በቀጥታ ለመሄድ ባለመቻላቸው ትንሽ ቆሎ ይዘው ወደ አሻሮ ለመጠጋት ሲሞክሩ ሳይቃጠል በቅጠል ያለችው ሩሲያ ደግሞ ትናንት የአብራኳ ክፋይ የነበረችዋን ዩክሬንን ወራ ጦርነቱ ከሁለት አገሮች ግጭትነት ወደ ዓለም አቀፍ ጦርነት መልኩን እየቀየረ ነው። የተከበራችሁ አድማጮቻችን እንደምንሰነበታችሁ። ይህ በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት በዳርሰማ ሶሪ እየተዘጋጀ በአዋሽ 90.7 ኤፍኤም የሚቀርብላችሁ ፕሮግራም ነው። ባለፈው ረቡዕ 136ኛውን የአድዋ ድል በዓል በተወዛገበ ሁኔታ አከበርን። ትናንት ደግሞ 44ኛውን ጭር ባለ ሁኔታ እሱን በማይመጥን ሁኔታ ያስታወስነውን የካራማራን ድል ዛሬ ልናስብ ወደድን። በጦርነቱ የወደቁት ወንድሞቻችንን ሳንቀብር፣ በጦርነቱ የወደሙብንን ተቋሞች፣ ያጣናቸውን ንብረቶች፣ የተፈናቀሉ ወንድሞቻችንን አንድ ሳንል ድርቁ ጣራ የነካው የኑሮ ውድነቱ መቅኖ እያሳጣን ባለንበት ሰዓት ባለስልጣኖች ዘመቻ በሚመስል መልኩ እየዘረፉ ያሉትን ሚሊዮኖች ስንሰማ የእኛ መከራ የሚያበቃው መቼ ይሆን ማለታችን አልቀረም። ለማንኛውም ግን ዛሬ ስለ ካራማራ እናወራለን። አንድ እንግዳም አለኝ። በቦታው የነበረ ሰው ቢናገረው ይሻላል ብለን በካራማራ የጦርነት ወቅት በቦታው ላይ የነበሩ ሻምበል ጌታቸው የዛሬ እንግዳዬ ናቸው። እንግዲህ የተከበራችሁ አድማጮቼ፣ ወዳጆቼ፣ ወዳችሁና ፈቅዳችሁ የሬዲዮ መስመራችሁን አዋሽ 90.7 አድርጋችሁ ስላዳመጣችሁን አክብሮታችን ይድረሳችሁ። ዛሬ የትናንቱን ካራማራ፣ በዩክሬን ሰበብ ዓለም የገባችበትን ጦርነት፣ በዚህ ጦርነት ኢትዮጵያ ያለችበትን ሁኔታ ሰዓት ካለን በየተራ እንመለከታቸዋለን። እኔ ዳርሰማ ሶሪ ፕሮግራሙን እየመራው፣ ወንድሜ ታላቄ ሻምበል ጌታቸው ደግሞ እንደዚሁ ፕሮግራማችንን በቦታው ላይ የነበረውን ሁኔታ እያዋዙን፣ እናንተ ደግሞ ጥያቄና አስተያየቶቻችሁን እያቀረባችሁ አብረን እንቆያለን። የእናንተና የእኛን ግንኙነት እያሳለጠ በመልካም ሁኔታ እንዲሰማ ጥረት የሚያደርገውን ዘላለም ቴክኒሽያናችን አብሮን ይገኛል። የሚቀጥሉትን 120 ደቂቃዎች አብረን እንዘልቃለን። እስኪ መጀመሪያ ከአድማጮቼ ጋር ራስዎትን ያስተዋውቁልኝ። ሻምበል ጌታቸው ማን ናቸው?
አመሰግናለሁ። ሻምበል ጌታቸው ተገኘ ነው የምባለው።
እሺ።
በዚህ በሀገራዊ